ሰላም ጤና ይስጥልን ውድ የእንማር ኢትዮጵያ ቤተሰቦች፣ ይህ የኦንላይን የትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችን የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በጎግል ሚት እንዲሁም በዙም app እያስተማርነ እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምሮታለን። ስልክ +251 9 18 21 44 61። ይደውሉ፣ ይመዝገቡ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁትኝ የእንግሊዘኛ ሰላምታዎችና ሰዓት አጠያየቆችን ነው። ሰዓት እንዴት እንጠይቃለን? እንዴትስ ደግሞ ሰላም እንባባላለን? መቼም አንድን ሰው ከመንገድ ስናገኘው ሰዓት ስንት ነው ብለን አይደለም የምንጠይቀው። መጀመሪያ polite መሆን ስለሚያስፈልግ እንዴት ብለን ብንቀርብ ነው ጥሩ የሆነ response ልናገኝ የምንችለው የሚለው ነገር እዚህ ጋር እንመለከታለን። በጽሞና ተከታተሉኝ። ለቻናሉ አዳዲስ የሆናችሁ like፣ share እና subscribe በማድረግ ቤተሰብ ይሁኑ። አሁን በቀጥታ ወደ ትምህርታችን። Okay፣ እንግዲህ እዚህ ጋር ይሄ greetings ይላል። Greetings ማለት ምን ማለት ነው ካላችሁ ሰላምታ ማለት ነው። ሰላምታ መለዋወጥ። እንዴት ነው ሰላምታ ልንለዋወጥ የምንችለው? እንዴት አድርገን ነው ከማናውቀው ሰው ጋራ ሰላምታ ልንለዋወጥ የምንችለው? እንዴት ዋልክ፣ እንዴት አደርክ፣ እንዴት ነህ፣ ሰላም ነህ፣ ምን የሚሉትን ነገሮች እንዴት ልንለዋወጥ እንችላለን የሚለው ነገር እናያለን። Asking ማለት ምን ማለት ነው? መጠየቅ ማለት ነው። መጠየቅ፣ ምን መጠየቅ? Telling of time። Asking for and telling of time። Asking ማለት መጠየቅ ነው። Telling of time ማለት ደግሞ ምንድነው? መናገር፣ መናገር። እኛስ ብንጠየቅ ሰዓት እንዴት አድርገን እንመልሳለን? ሰዎች እኛ ቢጠይቁን እንዴት አድርገን እንመልሳለን? ወይም ደግሞ እኛ ሰዎቹን እንዴት አድርገን ሰዓት እንጠይቃለን የሚለው ነገር እዚህ ጋር እናያለን። Here የተወሰነ part ላይ greeting ኦች አሉ። Greeting ኦችን እንዴት አድርገን communicate ማድረግ እንደምንችል አሳያችኋለሁ ማለት ነው። አሳያችኋለሁ። በጽሞና ተከታተሉኝ። Okay፣ እንግዲህ እዚህ ጋር እንደምታዩቸው greetings and asking for and telling of time ይላል። ሂሩት የምትባል ልጅና ሂሩትና ሰብለ የሚባሉ ልጆች ናቸው ይህን greeting ኡን ያስኬዱልን። እናያለን፣ አንድ ባንድ እናያለን። So እንግዲህ ከዚህ ጋር ሂሩት መንገድ ላይ ጓደኛዋን ሰብለን አገኘቻት። ጓደኛዋን ሰብለን አገኘቻት ብላችሁ imagine አድርጉ። ሰዓት የላትም ሂሩት እና ሰዓት ለመጠየቅ ፈልጋ እያለ በአጋጣሚ ሆኖ ሰብለ የምትባል ጓደኛዋን ብታገኛት ምን ትላለች? "Good morning ሰብለ፣ good morning ሰብለ" ትላታለች። አንድ ሰው good morning ሲላችሁ የእናንተ response የሚሆነው good morning ነው። Good morning. Also you can say that "I am fine, I am fine, I am fine" ማለትም ይቻላል። ነገር ግን good morning ስትባል most of the time common የሚሆነው ምንድነው? Good morning, good morning የሚሆነው ማለት ነው። ስለዚህ ሂሩት እዚህ ጋር ምን አለቻት? "Good morning ሰብለ" አለቻት። "Good morning ሰብለ" ስትላት ሰብለ ምን ትላለች? "Good morning ሂሩት፣ good morning።" እንግዲህ ሰብለና ሂሩት ጓደኛሞች ናቸው ብያቸዋለሁ። ነገር ግን የተገናኙ መንገድ ላይ ነው። መንገድ ላይ ሲገናኙ ነው ይሄን ንግግር ወይም ደግሞ ይሄንን greetings ያስኬዱት። ይሄን greetings፣ ይሄን ሰላምታ የተለዋወጡት መንገድ ላይ ነው ብላችሁ imagine አድርጉ። Then ሂሩት ምን አለች? ከዚያ በኋላ ሂሩት "How are you" አለቻት። እንዴት ነሽ፣ ሰላም ነሽ ወይ አለቻት። እንዴት ነሽ፣ ሰላም ነሽ ወይ ብላ እየጠየቀቻት ነው። ከዛ ሰብለ ምን አለች? "I am fine, thank you, I am fine, thank you" አለቻት። "I am fine, thank you" ብላ አልቆመችም ሰብለ። እንዴት አለች? And you? And you ማለት how about you, how about ማለት ነው። How about you ማለት ነው። ወይም ደግሞ what about you ብለን ማለት እንችላለን። How about you ወይም ደግሞ what about you ማለት ነው። How about you ብለን የምንጠራት ማለት ነው። ስለዚህ I'm fine, thank you፣ እኔ እግዚአብሔር ይመስገን ወይም ደግሞ እኔ ሰላም ነኝ፣ እኔ ደህና ነኝ። አንቺስ እንዴት ነሽ? And you ማለት አንቺስ እንዴት ነሽ ማለት how about you ማለት it's the same as how are you ማለት ነው። ለዚህ ተመሳሳይ ነው። እንግዲህ እዚህ ጋር ሂሩት how are you ትበል እንጂ indirectly and you ብላም ማን ጠይቃታለች? ሰብለ ጠይቃታለች። አንቺ ሰላም ነሽ ወይ አለቻት። ሰላም ነሽ ወይ አይደለች? እዚህ ጋር ሂሩት ሰብለን ሰላም ነሽ ስትላት ሰብለ ምን አለች? I am fine, thank you፣ እኔ ሰላም ነኝ። ከዛ and you አለቻት። አንቺስ እንዴት ነሽ ማለት ነው። አንቺስ እንዴት ነሽ ማለት ነው። So አንቺስ እንዴት ነሽ ካለቻት በኋላ ሂሩት ምን አለች? I am fine, I am fine፣ እኔ ደህና ነኝ፣ እኔ ደህና ነኝ። ከዛ ቀጠለችና ወደ ራሷ ፍላጎት ወደ ዋናው አላማዋ ገባች። ምን አለቻት? What is the time? What is the time አለቻት። What is the time ስትላት ሰብለ ምን አለች? It is 2 o'clock, it is 2 o'clock። አሁን ሰዓቱ ስንት ሰዓት ነው አለች? 2 ሰዓት ነው። እንግዲህ good morning ብላለች። መጀመሪያ ከጠዋቱ ስንት ሰዓት ነው ማለት ነው? 2 ሰዓት ላይ ነው የጠየቀቻት። It is 2 o'clock sharp አለች ማለት ነው። It's 2 o'clock sharp. So ሰብለ it's 2 o'clock ማለት ከቻለች፣ እዚህ ጋር 2 o'clock ብላ መናገር ከቻለች ነው ብላ መናገር ከቻለች፣ እኛስ ልክ እንደዚህ ብንጠይቅ፣ እንደነዚህኞች ሰዓቶች ብንጠይቅ ምን ልንል እንችላለን? እንዴት ብለን ልንመልስ እንችላለን የሚለውን ነገር ጥያቄ ውስጥ ላስገባችሁ። ጥያቄ ውስጥ ላስገባችሁ። በጣም ጥሩ። Let us see one two by one። እሺ እንግዲህ how to read this one ይላል። ይሄንስ እንዴት ነው ልናነበው የምንችል? 2 ሰዓት ሲሆን 2 ሰዓት ካልነ፣ 3 ሰዓት ሲሆን 3 o'clock ካልነ፣ 4 ሰዓት ቢሆን 4 o'clock ካልን፣ ነገር ግን ልክ እንደዚህ በደቂቃዎች ቢሆን፣ ደቂቃዎች የተጨመሩበት ሰዓት ቢሆን እንዴት ነው ምላሽ ልንሰጥ የምንችለው የሚለውን ነገር let us see with me. Okay, how to read this one። ይሄንን ሰዓት እንዴት ልናነብ እንችላለን የሚለው፣ ይሄንን ሰዓት እንዴት ልናነብ እንችላለን ይላል። Okay, here 2 ሰዓት አይደለም የሚለው፣ 2 ሰዓት ከ10 ደቂቃ ይላል። It means that ምን ብለን ልናነበው እንችላለን? 2:10, 2:10 ልክ እንደዚህ ማንበብ ትችላለ። Or ወይም ደግሞ ምን ትላላችሁ? Ten past two, ten past two እንደዚህ ማለት ትችላላችሁ። Look here፣ 2 ሰዓት ከ10 ማለት 2:10 ወይም ደግሞ 2:10፣ 2 ከ10 ማለት ነው። 2 ከ10። ይሄኛው ten past two, ten past two ማለት ከ2 ሰዓት 10 ደቂቃ አልፏል። ወይም ደግሞ በሌላ አነጋገር ምንድነው? 2 ሰዓት ከ10 ሆኗል እያለ ነው መናገር እንችላለን። Okay፣ እዚኛው ላይ እንምጣ እስኪ፣ እዚኛው ላይ እንምጣ። ይሄ ደግሞ 2 ሰዓት ከሩብ ነው። ይሄ 2 ሰዓት ከሩብ ማለት እንዴት አድርገን መናገር እንችላለን? ልክ እንደዚህኛው እዚህ ጋር ልክ እንዳየንበት በዚህኛው መልኩ መናገር እንችላለን። Otherwise ደግሞ በሌሎች በዚህኛው መልኩ መናገር እንችላለን። በጣም ከዚህ እንደ ከይህን ከገባችሁ ቀላል ነው። Okay፣ እስኪ እንቀጥል። ይሄ ምን እንችላለን? 2:15, 15, 2:15 ወይም or ምን እንላለን? Quarter past, quarter past, quarter past two, quarter past two በዚህም መግለጽ እንችላለን። Quarter past two or quarter past two ወይም ደግሞ 2:15፣ 2 ከ15 ወይም ደግሞ ከ2 ሰዓት 15 ደቂቃ አልፏል ወይም ደግሞ 2 ሰዓት ከሩብ ሆኗል ማለት ነው። 2 ሰዓት ከሩብ ሆኗል ማለት ነው። Okay፣ እዚህ ጋርስ 2 ሰዓት ከ20፣ ይሄንስ ምን ልንል እንችላለን? 2:20፣ 2:20 or ወይም ደግሞ በቅንፍ ማለት ወይም ምን ልንል እንችላለን? 2:20 ወይም ደግሞ ምን እንችላለን? 20 past፣ 20 past two፣ 20 past two። ልክ እንደዚህ express ማድረግ እንችላለን። በዚህ መሰረት መግለጽ እንችላለን ማለት ነው። Okay፣ ወደዚህኛው እንመለስ። ከዚህ ጋር ስንመጣ 2 ሰዓት ከእኩል ነው የሚለው። ይህ 2 ሰዓት ከእኩል ደግሞ እንዴት ልንገልጸው እንችላለን? ልክ እንደተለመደው ምን ልናደርግ እንችላለን? 2:30 or ምን ልንል እንችላለን? Half past፣ half past፣ half past፣ half past two። ልክ እንደዚህ አድርገን ልንሰራ እንችላለን ማለት ነው። 2:30 ማለት ሁለት ከእኩል ወይም ደግሞ half past two፣ half past two አንጀ half past two ማለት ከ2 ሰዓት 30 ደቂቃ ወይም ደግሞ ግማሽ ደቂቃ አልፏል ወይም ደግሞ 2 ሰዓት ከእኩል ሆኗል ማለት ነው። ስለዚህ ልክ እንዲህ እያደረግን ማንበብ እንችላለን። Okay፣ አሁን ሰዓታችን እየተሽከረከረ እየሄደ ነው፣ አይቆምም። ምን ላይ ደረሰ? አሁን ደግሞ 2 ሰዓት ከ35 ደርሷል። ይህ 2 ሰዓት ከ35 ከሆነ እንዴት ልንናገር እንችላለን? መጀመሪያ አንደኛው መንገድ ይሄኛው two፣ የመጀመሪያው 2:35፣ ይኸው ልክ እንደዚህ 2:30፣ 2:35፣ 5፣ 2:35 ወይም ደግሞ ምን ልንል እንችላለን? ምን ልንለው እንችላለን? 25 to 3፣ 20, 25, 25 to what? To 3። ልክ እንደዚህ express ልናደርግ እንችላለን። 25 to 3 ማለት ለ3 25 ጉዳይ ማለት ወይም ደግሞ ለ3 25 ጉዳይ ማለት ነው። ለ3 25 ጉዳይ። Okay፣ ተከተሉኝ አብራችሁ። አሁን ደግሞ እዚህ ጋር ደርሰናል። በኋላ አንዴ እናያቸዋለን፣ ችግር የለውም። አሁን ደግሞ እዚህ ጋር ደረስን። 20 ከ40 ሆኗል። 2 ሰዓት ከ40 ሆነ። ይሄንም ልክ እንደተለመደው ምን ብለን እናነባለን? መጀመሪያ 2:40፣ 2:40፣ 2:40፣ 2 ከ40 ወይም ደግሞ ምን ልንለው እንችላለን? 20, 20 to 2:40, 2:40። ልክ በዚህ መሰረት መጻፍ እንችላለን። 2:40። አሁን ደግሞ ሰዓታችን እዚህ ጋር ቢደርስ ከ45 ቢሆን ምን ልንል እንችላለን? ከ45 ከሆነ አሁንም መጀመሪያ 2:45፣ 45 እንላለን። 5፣ 2:45 ብለን express ልናደርግ እንችላለን። 2:45፣ 2:45 ማለት 2 ሰዓት ከ45 ብለን መናገር ስንችል ነው። ነገር ግን በሌላ አገላለጽ ስንገልጸው ምን እንችላለን? Quarter to 3፣ quarter to 3፣ quarter to 3፣ ሩብ ጉዳይ፣ ሩብ ደቂቃ።
ቀርቶታል። ለሶስት ሩብ ጉዳይ ማለት ነው። 2 ሰዓት ከ45 ወይም ደግሞ ለሶስት ሩብ ጉዳይ ብለን እንናገራለን። ከዚህ ጋር ስንደርስ ደግሞ ምን ልንል እንችላለን? ምን ልንል እንችላለን? 2:50, 2:50, 50, 2:50 ወይም or ምን ልንል እንችላለን? 2:50 ወይም 10 to 3, 10 to 3 እንደዛ አድርገን ልንገልጽ እንችላለን። 2:50 ወይም ደግሞ 2:50 ማለት 2 ሰዓት ከ50 ማለት ነው። ወይም ደግሞ 10 to 3 ማለት አስር ጉዳይ ለሶስት እያልን ማለት። እሺ፣ እዚህ ጋር ደርሰናል ወደ መጨረሻው። Okay፣ ይህም ደግሞ ልክ ምን እንለዋለን? 2:55, 55 ወይም ደግሞ ምን ልንል እንችላለን? 2:55 ወይም ደግሞ ምን ልንል እንችላለን? In bracket 5, in short 5 to 5 to 3, 5 to 3። በቃ በቀላል እንደዚህ አድርገን መስራት እንችላለን ማለት በቀላሉ እንዲህ አድርገን መስራት እንችላለን። ነገር ግን እንግዲህ እዚህ በኋላ የሚመጣው 3 ሰዓት ከሆነ 3 o'clock ነው የምንል። ነገር ግን እንዲህ ብትመጣስ? እንደው ሰዓታችን አይበለውና እንደዚች ነችብን፣ እንደዚች በሰዓት ብንጠይቅ ምን ብለን ልንናገር እንችላለን? ይችን ብለን የምንናገረው 3 5 አንልም። 3 5, it's impossible። በፍታምረን ምን እንችላለን? 3 3 oh 5, oh 5 5 እንደዚህ ነው የምንለው። ወይም ደግሞ ምን እንችላለን? ወይም 3:05, 3:05 ወይም ደግሞ 5 past 3 ማለት ይችላል። 5 past 3, 5 5 past 3 ማለት ትችላላችሁ። 5 past 3 ማለት ትችላላችሁ። ይቺ እዚህ ጋር ይችኛዋ እዚህ ጋር oh የተጠቀምንባት ምክንያት፣ ይችን እዚህ ጋር oh ብለን የተጠቀምንበት ምክንያት ከ10 በታች ከሆነ፣ ከ0 እስከ 10 ባለው በእነዚህ እርከን ከሆነ oh ያስፈልገናል። Oh ያስፈልጋል። 3:01, 3:02, 3:03, 3:04, 3:07፣ ልክ like of this 2:01, 2 oh። እንግዲህ ሰዓቱ ቢቀያየርም ችግር የለው። ሰዓቱ ሊቀያየር ይችላል። ነገር ግን እንትኑ ግን መቀያየር አይችልም። ደቂቃው ግን ከ10 በታች ከሆነ oh oh እያልን ነው የምንናገረው። 3:01, 3:02, 4:01, 4:02 እያልን እንናገራለን። ስለዚህ ከ10 ደቂቃ በዜሮ ወይ ይሄ ማለት ምን ማለት ነው? ከ2 ሰዓት ሊሆን ይችላል። 2 ሰዓት ከ01 እስከ 2 ሰዓት ከ09 ደቂቃ በታች ያለውን፣ በዚህ መካከል ያለውን ምን እንለዋለን? Oh ብለን express እናደርገዋለን። 2 ሰዓት ከ 2:01, 2:02, 2:03, 2:04, 2:05, 2:06, 2:07, 2:08, 2:09 ከዛ 2:10 ማለት ትችላላችሁ። 2:10 ብለን express ማድረግ እንችላለን ማለት ነው። እስኪ አንዴ ሙሉዎቻቸውን እያየን እንሂድ። እንግዲህ ያው expression ይሄ እንትኑን part ግልጽ የሆነ ይመስለኛል። Greeting part ኡን በደንብ express ያደረግነው ይመስለኛል። ከዚህ በኋላ የምናደርገው ቀጥታ ምንጃችሁ የሚሄደው እዚህ ጋር ሰዓቱ ላይ ነው። ሰዓቱ ላይ እንግዲህ 2 ሰዓት ከአንድ ካለ 2:01, 2:03, 2:04, 2:09, 2 o ብለን nine ካልን በኋላ ምንድነው 2:10 ማለት እንችላለን። 2:10፣ 2 ሰዓት ከ10 ብለን አነበብነ። ይኸው 2:10, 2:10 ወይም ደግሞ በ bracket ምን አለ 10 past 2, 10 past 2 ማለት ትችላላችሁ። 10 past 2። እዚህ ጋር ደግሞ ሁለት ሰዓት ከሩብ አይደለ? 2:15, 15 ማለት 15 ማለት 2:15 ማለት ሁለት ሰዓት ከ15 እያልኩ ነው። ከዚያ ወይም ደግሞ ምን ታች quarter ትባች ሩብ ማለት ሩብ quarter ሩብ half quarter አለ የሙሉ አለ ከዛ half ግማሽ አለ ከዛ quarter እንላለን። ስለዚህ quarter past two ሩብ ከ2 ሰዓት 15 ደቂቃ አልፏል ወይም ደግሞ quarter ሩብ አልፏል ወይም ደግሞ ሁለት ሰዓት ከሩብ ማለት ነው። በሌላ አባባል ሁለት ሰዓት ከሩብ ማለት ነው። Okay, እዚህ ጋር ደግሞ 20 ደቂቃ ነው ያለፈው። ይሄ ደግሞ 2:20 ሁለት ከ20 እንላለን። ሁለት ከ20 ወይም ደግሞ 20 past 2, 20 past 2 ብላችሁ express ማድረግ ትችላላችሁ ማለት ነው። Okay, ወደዚህኛው ስንሄድ ሁለት ሰዓት ከእኩል ነው። እንግዲህ እዚህ ጋር ሁለት ሰዓት ከእኩል ሰዓታችሁ የሚያነብ ከሆነ ምን ትላላችሁ? 2:30, 2:30 ትላላችሁ። ሁለት ከእኩል ማለት ነው። ሁለት ከሰላሳ ይሄ ማለት ምንድን ነው? Half past 2 ከሁለት ሰዓት ከእኩል ወይም ደግሞ ሁለት ከግማሽ ሆኗል። ሁለት ሰዓት ከእኩል ማለት ነው። Okay, እዚህ ጋር ምን እንችላል? 2:35, 2:35 ወይም ደግሞ 25 to 3, 25 to 3 ማለት ትችላለህ። 2:35 ማለት 2:35 ካልኩኝ ምንድነው ሁለት ሰዓት ከ35 ያልኩ ነው። 2:35 ስል ሁለት ሰዓት ከ35 ያው ነገር ግን ምን ልህ ካልኩኝ ደግሞ ይሄኛውን ካልኩኝ 25 to 3 ካልኩ ግን 25 ጉዳይ ለሶስት ነው የምለው። Okay, እዚህ ጋር ደርሻለሁ። እዚህ ጋር ከደረስ ደግሞ ይሄማ 2:40, 2:40 ሁለት ሰዓት ከ40 2:40 ወይም ደግሞ 20 to 3, 20 to 3 20 ጉዳይ ለሶስት ብላችሁ express ማድረግ ትችላላችሁ ማለት ነው። Okay, እዚህ ጋር ስንደርስ ሩብ ጉዳይ ነው ምንለው አይደለ? እኛ ሩብ ጉዳይ እንላለን። ስለዚህ ነገር ግን ሁለት ሰዓት ከ45 ብትሉ it's common ናቸው። ስለዚህ ይሄ ምን እንላለን? 2:45, 2:45 ማለት እንችላለን። ወይም ደግሞ 2:45 ማለት ካልፈለጋችሁ ምን ትላችሁ? Quarter to 3, quarter to 3 ለሶስት ሩብ ጉዳይ ማለት ነው። ከዛ ከ10 ከዚህ ጋር ከሆነም ልክ እንደዚህ 2:50, 2:50 ማለት ትችላላችሁ። ወይም ደግሞ 10 to 3, 10 to 3 ብላችሁ express ማድረግ ትችላላችሁ። Okay, እዚህ ጋር አምስት ጉዳይ ደርሰናል። ወይም ደግሞ ከ55 ብለን የምንጠራው ይሄ ማለት ይሄ 2:55, 2:55 አልኩኝ ማለት 2:55 ስል ምን እያልኩ ነው? ሁለት ሰዓት ከ55 እያልኩ ነው። ነገር ግን ይሄ 5 to 3, 5 to 3 ካልኩኝ ደግሞ ምን እያልኩ ነው? ምንድን ነው የምለው? 5 to 3 ካልኩኝ ምንድን ነው? ለሶስት ሩብ ጉዳይ እንላለን። 3 ሰዓት ሲሆን sharp 3 እንደዚህ 00 ከሆነ we say that 3 o'clock። ከዛ ይቺ ጠፍታ ይችኛቱ እንደዚህ ከሆነች 3:01፣ ይቺ ሁለት ከሆነች 3:02፣ ይቺ ሶስት ከሆነች 3:03 እያልን እስከ ዘጠኝ ድረስ እንቀጥላለን። እስከ ዘጠኝ ድረስ። ከዛ በኋላ ምን እንችላለን? 10 past ወይም ደግሞ 3:10 ማለት እንችላለን ማለት 3:10 ማለት እንችላለን። በሰዓት ጊዜ ማለት ነው። በሰዓት ይሄ ሁሉ የምነግራችሁ ግን በሰዓት expression ጊዜ ነው። ስለዚህ እንግዲህ greeting ኣችን እንደዚህ አድርገን ካጠቃለልንና asking and telling of time ኣችን እዚህ ጋር ካጠቃለልን መጨረሻ ላይ ምን እንችላለን? Thank you አይደለ እንዴ? ምን እንችላለን? Thank you ማመስገን ይኖርብናል። ሂሩት ምን ልትቻች ከዚህ በኋላ ሰዓት ጠይቀች፣ ተነገራት። ሂሩት ምን ትላለች? Thank you, thank you ሰብለ, thank you ሰብለ, thank you ሰብለ። ሰብለ ምን ልትል ትችላለች?
ሰብለ ምን ልትል ትችላለች? ሰብለ "You are welcome, you are welcome, you are welcome" ብላ ንግግራቸውን በዚህ መሰረት ይጨርሳሉ ማለት ነው። ስለዚህ ሂሩት እዚህ ጋር ምን ትላለች? አመሰግናለሁ ሰብለ አለቻት። ሰዓት ነገረቻት፣ የፈለገችው ያክል ሰዓት ነገረቻት። ከዛ መጨረሻ ላይ ደግሞ ምን አለቻት ሰብለ? "You are welcome፣ ምንም ማለት አይደለም፣ ምንም ችግር የለውም፣ ምንም ማለት አይደለም" ማለት ነው። ስለዚህ ልክ እንዲህ እያደረጋችሁ ሰዓት ቢጠይቋችሁ በ greeting መልኩ መጠየቅ ብትፈልጉና እናንተስ ብትጠየቁ እንዴት መመለስ እንደምትችሉ ጥሩ ግንዛቤ የጨበጣችሁ ይመስለኛል። ልክ እንደዚህ ያደረጋችሁ በደንብ ተለማመዱ። ስለ ሰዓት እንዴት እንደምንጠይቅና እንዴት መልስ እንደምንሰጥ ጥሩ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። ቪዲዮውን like፣ share ና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።